ማህሌት ለቅድስት እንግዲህ ኃይለኛ ማስጠንቀቂያ፣ እኔ አውሬ ነኝ፣ አንቺም ቀንሽም ጠብቂ፣ ከዚህ ቤት መውጣትሽ አይቀርም በማለት እንግዲህ ኃይለኛ ማስጠንቀቂያ ሰጥታለች። ዝናም ደግሞ እንግዲህ ሉላ እንግዲህ ለነ ብሩኬ ማስጠንቀቂያ ሰጥቷል። ሚስቴን እናንተ መጣችሁብኝ እንጂ እኔ አልመጣም። ብሩኬ ምን አርጋህ ነው ግን እንደዚህ የምታሰቃያት ብሎ ሲጠይቀው እናንተ መጣችሁ እንጂ እኔ አልመጣሁባችሁም። ስለዚህ እናንተም እራሳችሁ ችላችሁ ተቀመጡ። ስለዚህ እሷን ሚስቴ ጋር ድርሽ አትበሉ፣ እናንተን ማየት አልፈልግም። እኔ ከዛ በአንድ ጥፊ ስመታ ከወደቀው ሞገሴ ጋር እኔ ከሱ ጋር ክብሬ መውደቅ አልፈልግም። እሱ ከሱ ጋር ራሱ መጣላቴ የራሴ ክብር ራሱ ማርከስ ነው። ስለዚህ ገና በአንድ ጥፊ ነው የወደቀ። ስለዚህ አንተም ቢሆን ደግሜና ደጋግሜ ማስጠነቅቀህ ቢሆን ከሚስቴ አጠገብ ዞር በል፣ ስለዚህ ሚስቴ ልቀቅልኝ በማለት ዝና ማስጠንቀቂያ ለብሩኬ ሰጥተዋል። ማለትም እንግዲህ ያው ለቅድስት እንግዲህ እኔ እንደምታውቂኝ አልለቅሽም ከዚህ ቤትም አንቺም ቀስ በቀስ ትወጫለሽ በማለት እንግዲህ እያስፈራራቻት ትገኛለች ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። በቅንነትና በመልካምነት like እና subscribe እያደረጋችሁ ለፉ። እንግዲህ ያው ለዝና ኃይለኛ ማስጠንቀቂያ ሰጥተዋል። ቅድስት የት ሄዳ ነው ስትል ምሳሌ እኔ አላቅም፣ እኔ እንጃ የት እንደሄደች በማለት መልሳላታለች ለማህሌት ማለት ነው። ውሃ ይዘሽልኝ ነይ ብላ ስትላት ውሃም ይዛላት መጣች። ውሃ ከጠጣች በኋላ እንኪ አስቀምጪ በማለት ብሩክ የት ሄዶ ነው? እኔ እንጃ እኔ አላወቅኩም። አንቺ ግን መሄድ ቆመሽ መሄድ አትችይም እንዴ? ምን ነው አልችልም። መተሽ ልትሮጭኝ ነው እንዴ? አትነሳም አትንቀሳቀስም ብለሽ አይ አባዬ እኮ ትልቅ ሰው አይመታም ብሎኛል እንዴ እና ማስመሰልማ ከቅድስት የተማርሹ ነው። ማስመሰል ትችይበታለሽ፣ ከቅድስት ጋር ነው ውሎሽ በማለት ቅድስትዬም ደግሞ እንግዲህ ምሳሌ የምን ሆነሽ ነው ራስሽን ያዝሽ አመመሽ እንዴ ስትላት፣ አዎ ራሴን አሞኛል እየጮኸብኝ ነው አለች ምሳሌ። አይዞሽ የኔ ውድ እኔን የኔ እናት በማለት እንግዲህ አባበለቻት ቅድስትዬ ማለት ነው። እንግዲህ አስቡ ማለት ነው። ለምሳሌ እንግዲህ ይኸውልህ ዝና እኔ ተወኝ፣ እኔ ተወኝ፣ እኔ ልጅ አለኝ ለዛውም ታማሚ ልጅ። ስለዚህ እኔ ተወኝ፣ እናንተ መች ደረስኩባችሁ? እናንተ ናችሁ ሚስቴ ለመቀማት የምትከታተሉኝ እንጂ እኔ እኮ አልደረስኩባችሁም። እኔ ኧረ እኔ አልተከታተልኳትም ራሷ ናት የመጣች ይላል ብሩክ። እንዴ እኔ ዝና ሌላ ሰው ነው እንዴ መፈራው አለ። እሺ ይቅርታ፣ አንተ አትፈራም፣ ጎበዝ ጀግና ነህ፣ አንተ አትፈራም። ለዚህ እኮ ነው አንተ ትሻላለህ ያልኩ፣ ያን ቦቅቧቃ በአንድ ቦክስ ነው የጣልኩት በማለት ከእሱ ጋር ራሱ መጣላት ለክብሬም አይመጥነኝም በማለት እንግዲህ የዝና ከአንተ ጋር ግን ደግሜና ደጋግሜ እጋጠማለሁ። ግን ምን አድርጋ ነው ሉላ በዚህ ዘመን ለምንድን ነው የምታሰቃያት? ካልፈለገች መብቷ ነው ሉላ በማለት እኔ ወዳታለሁ፣ እሷም ትወደኛለች። እስቲ ስማት አይደል እስቲ እወድሃለሁ በይኝ እወድሃለሁ በማለት ሉላ መልስ፣ እስቲ አፈቅርሃለሁ በይኝ ስትል እሷም አፈቅርሃለሁ፣ ይኸው ታፈቅረኛለች፣ ትወደኛለች፣ እወዳታለሁ። የእውነትህ ነው ግን ከምርህ ነው? አዎ በደንብ ነው የምትወደኝ በማለት እንግዲህ ዝና እንዴት በጡንቻ ታስባለህ? ኧረ አሁን እኮ ጊዜው ተለውጧል። ለምንስ እንደዚህ ታሰቃያታለህ? በማለት እንግዲህ ድፍረት ግን በጣም ነው ማደንቅልህ። እንግዲያውስ እኔ እናንተ ይለይልን እባክህ ዝና ስማኝ፣ ብትመታኝ ሆስፒታል ነኝ ወይም ደግሞ ትገለኛለህ፣ ወይም እኔ ከመታወቅ ደግሞ እታሰራለሁ። እኔ መታሰርም ሆስፒታል መግባትም አልፈልግም። ቶ በቃ እኔ ተወኝና አሁን እሷ ምን አረገች? እንደዛ ከሆነ ሚስቴ ልቀቃት እባክህ ዝና ስማኝ። እንደዚህ ግን እሷን አታሰቃያት ሉላ፣ ጥሩ አይደለም በዚህ በተራቀቀ ዘመን በማለት እንግዲህ ያው ለምኖታል ብሩኬ። ግን እሱ ዝና ግን አልሰማ ማለት ነው። ምን ነው ተጣጥፈሽ መጣሽ እንዴ? ብሩኬ ካንቺ ነው እንዴ የወለደው? እሱ እንኳን አይናገርም በማለት ልጄ ብትሆን እኮ በጣም ደስ ይለኝ ነበር። አይ መቼም ልጅ አይኖርሽም ከንፋስ አይረገዝ በማለት እንግዲህ ማህሌት ያው ለቅድስት እንደምታውቁ ቅድስት ተነሽ ወደ ክፍልሽ ግቢ፣ ደግሞ እንዳትወጪ ቀስ ብለሽ ስሚ ደግሞ በማለት ይኸውልሽ ብሩኬን ብትመክሩ ይሻልሽ። እንዴ እኔ ነኝ ጋሽን የምመክረው? አዎ አንቺ ነሽ። አንቺ ብቻ ነው የሚሰማው፣ የአንቺ ንግግር ብቻ ነው የዚህ ቤት ንግግር የሚሰማ እዚህ ቤት እንጂ የሌላው የኔ ምክር አይሰማም። እና ምሳሌ እስከምትሞት ማለትሽ ነው? አይ እኔን እጄ ለመጠምዘዝ ዙሪያ ጥምጥም መሄዱ ይቅርበት፣ አርፎ ይቀመጥ በማለት እሺ እመክረዋለሁ። እሺ ሞገስ፣ ማንም ቢሆን ማንም እኔን የሚያሸንፈኝ ሰው የለም። ማንም ሆነ ማንም መጨረሻቸው አያምርም። እኔን ማሸነፍ ያቁሙ። ያቺ ዳጣ የምትባል ሌባ ደግሞ ከዚህ ቤት አስወጧት። እሺ እነግረዋለሁ። እንግዲህ ከባድ ማስጠንቀቂያ እንግዲህ ማህሌት እንግዲህ ለቅድስት ለአንቺ ብቻ ነው፣ አንቺ ብቻ ነው ተሰሚነት እዚህ ቤት ውስጥ ያለሽ። ብሩኬ ሲመጣ ንገሪው። ስሚ አንቺ ደግሞ ስሚ አንቺ ደግሞ ቀን ነው የምጠብቅልሽ። ስሚ አንቺም እኔ ማህሌት አውሬ ነኝ አስወጣሻለሁ። ቀንሽን ጠብቂ። የአንቺ ያክል ማንም አላቆሰለኝ። ሰራተኛ ሆነሽ ገብተሽ አላቃ ሆንሽ እኮ እኔ ላይ ያረግሻት ነገር የአንዳንድ ዋጋ ትከፍያለሽ። ጠብቂኝ ጠብቂኝ ፈጣሪ ያውቅልኛል በማለት ቅድስት መልሳላታለች። እንግዲህ አስቦ ማለት ነው። ቅድስት ላይም እየዛተች ነው። አንቺ ሰራተኛ ሆነሽ ገብተሽ ያው አላቃ ሆነሽብኛል። ሉላዬ ላድንሽ አልችልም። እንግዲህ ምንም ማድረግ አልችልም። እኔ ልጄ ምሳሌ ምን ላደርጋት? ምሳሌ ምን ላደርጋት? ሉላዬ አዝናለሁ በማል እንዴ መጣላት ሲያቅትህ በልጅ ሀሳብብ ካለ እንዴ ምነካ አንተም ወንድ እኔም ወንድ ግፋ ቢል ብትመታኝ ነው እና ለምን እፈራሃለሁ? ጥሩ እንግዳውስ ጥሩ ካልፈራ ግጠመኛ ልግጠምህ እባክህ ዝና ተወኝ ተወኝ በማለት እንግዲህ ተማጸነው ማለት ነው። ያው ይሄ ሁላ ብሩኬ ለልጁ ሲል ነው እንጂ እሱም ወንድ ነው ይሄም ወንድ ነው ማለት ነው። እኔ ለማንኛውም ብሎ እንግዲህ ሉላን ዝና እንግዲህ ይዟት ሄደዋል ማለት ነው። ብሩኬ ደግሞ ያው ይሄ ሁላ መስዋዕትነት የሚከፍል ለምሳሌ ሲል ነው እንዳለውም አሁን እሱን ቢመታው ወይም ሐኪም ቤት ይገባ ወይም ደግሞ እስር ቤት ነው። ከዛ በመሀል ደግሞ ያው ምሳሌ ትጎዳለች። ስለዚህ የወለደ ሰው አርቆ ያስባል ማለት ነው። እና ብሩኬ የወለደ ሰው ስለሆነ አርቆ ያስባል። ማንኛውም ሰው ቢሆን እንግዲህ የሆነ ነገር እንኳን ቢደርስበት ለልጁ ሲል ብዙ መስዋዕትነት ይከፍላል ማለት ነው። እና ብሩኬም እንደዛ በቃ ብዙ መስዋዕትነት የሚከፍል ለልጁ ሲል ነው። ለልጁ ለምሳሌ ሲል ነው ብዙ መስዋዕትነት የሚከፍል ማለት ነው። እና በጣም እንግዲህ በጣም ነው ብሩኬ የሚያሳዝን ማለት ነው። ይህ ሁላ ለማን ብሎ ነው? ለልጁ ሲል ነው። እና ቤተሰብ ማለት ነው። ተመልሶ እንግዲህ ነይ በማለት እንግዲህ ሉላዬን ይዟት ሄደ። ተመልሶ መጣና እንግዲህ በጣም ነው እንግዲህ የመታው ማለት ነው። በጣም ነው የመታው ያው በጣም ነው ሆዱን የመታው ማለት ነው። ያው እንደምታውቁ ለብሩኬ ማለት ነው። ዛሬ ይለይላችኋል ሁለታቸውም በማለት እንግዲህ ሞገስ የመዛ እንግዲህ ድፍት አድርጎ ነው የለቀቀው ማለት ነው። እና ይሄ ሁሉ መስዋዕትነት የሚከፍለው ብሩኬ ለልጁና ለልጁ ሲል ነው። ምሳሌ ላንቺ ስል ነው ልጄ ልጄ ላንቺ ስል ነው ብዙ መስዋዕትነት ምከፍል ምሳሌ በማለት የኔ ምሳሌ ያንቺ ስል የከፈልኩት መስዋዕትነት እድሜ ኖሮሽ እድሜና ጤና ኖሮሽ ከልጅነትሽ ጀምሮ ስታድጊ የአንዳንዱ ምታዩ ይሆናል። እኔ አንድ ሰው እጅ ሰጥቼ አላቅም ነበር። ለፈተናና ለችግር የምንበገር ሰው አልነበርኩም። ለአንቺ ስል ግን ብዙ መስዋዕትነት ከፍያለሁ፣ እከፍላለሁ በማለት ምሳሌ ለአንቺ ግን ስታድጊ የአንዳንዱ የምታዩ ይሆናል በማለት መዋረድ፣ መውደቅ፣ መለየት ብዙ ነገሮች አንቺን ለማዳን ሁሉ ነገር እችላለሁ፣ ሁሉንም ችያለሁ፣ ሁሉም ነገር አሳልፌዋለሁ በማለት እንግዲህ በጣም ልቡ ተሰብሯል ብሩኬ ማለት ነው። አሁን ደግሞ እንግዲህ ሮጦ ሄዶ እንግዲህ ሞገሴን እንግዲህ ያው ሞገሴን በጣም መቶት ዘርሮት ነው የሄደ ማለት ነው። ተመልሶ መጥቶ ደግሞ ብሩኬ እንግዲህ ሞገሴን ከመንገዱ ላይ ከዛው ከወደቀበት ቦታ አንስቶ እንግዲህ ወደ ሐኪም ቤት ይዞት ሄደዋል ማለት ነው።
ቀደመኝ እንጂ እኔ ቢዘው አለቀውም አለ ሞገሴ። አውቃለሁ አውቃለሁ ሞገሴ አለ ብሩኬ። ኧረ እኔ ሞቻለሁ፣ አንተ ግን በጣም ጎድተዋል፣ እኔ ግን በጣም ሞቻለሁ አለ ሞገሴ። አዎ አንተም አልተረፍክም፣ አንተም አልተረፍክም። ለነገሩ እንዴ በዛ እጅ አግኝቶኝ ነው እንዴ በነፍስ መምጣት የራሱ ተመስገን ነው በማለት እንግዲህ ሞገሴ አዎ በጣም ግን ባለጌ የሆነ ሰው ነው አለ ብሩኬ። ባለጌ ብቻ? ኧረ በጣም ክፉ ጨካኝ አውሬ ነው እንጂ በጣም ነፍሰ በላ ሰው ነው። በጣም ጨካኝ ነው። እኔ ለእሷ ልቆይላት ብዬ ነው እንጂ እሱ ያለበት ሄጄ መጋጠም አላቃተኝም። እኔ ምልህ ግን ወሰዳት ግን አዎ ምንም ላረግላት አልቻልኩም። በጣም የምታሳዝነው ወሰዳት፣ መጥቶ ወሰዳት። ግን እኔ ምን ላድርግ አለ። ወይኔ ሞገስ እኔ ምን ላድርግ እስቲ ምከረኝ፣ ጨነቀኝ እኮ በማለት አሁን እኔ ትልቅ ችግር ላይ ነው። ምሳሌ አንድ ያሳክሜ ልምጣ እንጂ እሱን ማስተናገድ አያቅተንም። ግን መጀመሪያ ምሳሌ ትታከም ብዬ ነው። እንዴት በእሷ እጅ ላይ ክፉ እጁን ያነሳል? እንዴት ክፉ ይናገራታል? ወርቅ ወርቅ የሚሆነው ወርቅነቱ እጅ ላይ ሲገባ ሲሆን ነው። ስለዚህ እንዴ ሉላ እንደዚህ ትሰቃይ እንደዚህ ትሆን በማለት እውነት ለመናገር በጣም ታሳዝናለች። አንዴ ምሳሌ እናሳክማት እንጂ ከዛ አውሬ እናወጣታለን። አሁን ለምሳሌ መታከም ሉናንም ጭምር ነፃ ያወጣታል ማለት ነው በማለት ብሩኬ ባለሙያ አማክሬ ነበር። በአሁን ሰዓት አሁን ቴሌግራም ላይ የሆነ ሚስጥራዊ የሆኑ ፎቶዎች ቴሌግራም ላይ መኖር አለበት ብሎኛል። እናማ የማሌት ቴሌግራም መቆጣጠር አለብህ አንተ እንዴት አድርገን ሲለው ብሩኬ በአዲሱ ስልኳ ያስገባቸው የቀድሞ ቁጥሯን አዎ ዛሬ አብረህ እንድትተኛ አድርግና፣ አይ ሞገስ ደግሞ ከእሷ ጋር ልተኛ እንዲህ ከእሷ ጋር በጭራሽ በአንድ አልጋ አልተኛም። ለልጅ ስትል ብዙ መስዋዕትነት ከፍለሃል፣ ክፈል እንዴ ለልጅ ስትል ተኛ። ይሄ ክብር ምናምን የምትለው እርሳው በማለት እንግዲህ እሺ በቃ እኔም ከእሷ ጋር ለምንድን ነው የምተኛው? ይሄ ነገር ማታ ስትተኙ ይሄ ነገር ያው እንዲፈጸም ብዬ ነው። ያው ማታ ስትተኙ text ጻፍልኝ፣ ስጽፍልኝ ያው ከዛ በኋላ መጀመሪያ ስልኳ በአሻራ ክፈት፣ ከዛ በኋላ በቴሌግራም ትልክልኛለህ፣ ከዛ በኋላ ያለው ነገር እልክልሃለሁ በማለት እንግዲህ ቴሌግራም ላይ ጠቅላላ ያለው ነገር እናጠፋለን። ከዛ ነፃ ይሆናል ማለት ነው። እኛም ነፃ እንወጣለን። በዛውም ሉላም እንግዲህ ነፃ የምትወጣ ይሆናል። ግን መጀመሪያ ምሳሌን መታከም አለባት። ለምሳሌ ከታከመች በኋላ ሁሉም እያንዳንዱ የሚከናወን ይሆናል በማለት እንግዲህ ሞገሴና ያው እንግዲህ ተመካክሯል ከብሩኬ ጋር ማለት ነው። ብሩኬም እንዴት ነው ከእሷ ጋር ምተኛ? እኔ ከእሷ ጋር መተኛት ሞት ነው በማለት እስቲ ለምንድን ነው ዛሬ ማላረገው? ማህሌት ማህሌት ነይ እዚህ አጠገቤ ተኝ በማለት እንግዲህ ማህሌትን ከሳሎን ቤት ያው ሁሌ ሳሎን ነበር የምተኛ፣ ግን ዛሬ እንግዲህ ብሩኬን ነይ አብረሽኝ ተኝ እዚህ አልጋ ላይ በማለት ጠርቷት፣ ያው እሱ ፋይሉ እዛ ውስጥ ቴሌግራም ላይ ያለው ለማጥፋት ነው ማለት ነው። ፈልገኝ ነው ግን የጠራኸኝ? አዎ አዎ፣ ነይ እዚህ ተኝ እዚህ ተኝ ብዬ ነው። እዚህ አብረን ብንተኛ ይሻላል ብዬ ነው። ለዛ ነው የጠራሁ። ግን በሰላም ነው ብለኸኝ ማታውቅ ዛሬ እንዴት ነው? በሰላም ነው እንተኝ? ናፍቄህ ነው ወይስ በሰላም ነው? አዎ ናፍቀሽኝ ነው። ነይ ተኝ እዚህ አጠገቤ ነይ በማለት እንግዲህ ስልኳ ያው ጣውላው ላይ ያስቀምጣው ነበረ። እሷ ደግሞ እንቅልፍ ሲወስዳት ቴሌግራም ላይ ገብቶ እንግዲህ ለሞገሴ text ነው ልኮለት፣ ያው ልኮለት ጠቅላላ ያለው መረጃ ወደ ሞገሴ ልኮለት ያለው መረጃ አጥፍቶታል ማለት ነው። ያው ለምን ዞሮ ዞሮ ቴሌግራም ላይ ገብቶ ያለው ነገር ካላጠፋ በኋላ ችግር ስለሚያመጣ ማለት ነው። ይሄ እንዳይሆን መጀመሪያ ያለው ነገር ሞገሴ ነግሮት ነበረ ማለት ነው። ያው ምሳሌ ደግሞ እንግዲህ ራሴን አመመኝ ብላ ቅድስት ክፍል ከቅድስት ጋር ቅድስትዬ እኔ ራሴን አሞኛል፣ ስለዚህ እዚህ አንቺ ክፍል ከአንቺ ጋር ልተኛ ስትላት ነይ ተኝ ብላ እሷም ቅፍ አርጋ አብራ እዚህ አጠገቧ አስተኛቻት ማለት ነው። የምን ሆነሽ ነው ስትላት እንቅልፍ እምቢ አለኝ፣ ምን ነው አንቺ ጋር ልተኛ ነይ ተኝ አለቻት። ያው እሷም እንግዲህ ቅድስትዬ እንግዲህ አብራ ከምሳሌ ጋር አብሮ ክፍላቸው ላይ ተኙ ማለት ነው። እና በጣም እንግዲህ ይህ በጣም የሚያሳዝንና እንግዲህ በጣም ብዙ ትምህርት ያለው ነው ማለት ነው፣ ምሳሌ ማለት ነው። እና ምሳሌዬ እንግዲህ ያው ከቅድስት ጋር ምን ሆነሽ ነው ስትላት ጨነቀኝ፣ በጣም እየጨነቀኝ ነው። አሁን ግን አንቺ ምን አሳስቦሽ ምን አጨናነቀሽ ነው የምትጨነቂ? እዛ ብቻዬን ሳድር እንዴት እንደሚደብረኝ ብነግርህ ብሩክ፣ እኔ እኮ ሳላ ላይ በጣም ብዙ ነገር ነው ያሳለፍኩት ለብቻዬ ስተኛ፣ ስለዚህ እዚህ መተኛቴ ጥሩ ነው ብላ እንግዲህ ሄዳ እንግዲህ ተኝታለች ማለት ነው። ያው ብሩኬም እንግዲህ ተሳክተዋል። እንግዲህ ጠቅላላ ያለው ፋይል እንግዲህ ወደ ብሩኬ እንግዲህ ብሩኬ ልኮለታል። ከዛ ወደ ሞገሴ ማለት ወደ ሞገሴ ልኮለት ጠቅላላ ያለው ነገር እንግዲህ አስተካከለ ማለት ነው። በጣም ደስ ይላል። ያው ቀስ በቀስ የአንዳንዱ መረጃዎች እንግዲህ በሂደት የሚስተካከልና እንግዲህ የሚከናወን ይሆናል። ያው ምሳሌም እንግዲህ ታክማ ጥሩ ነገርና መልካም ነገር እንግዲህ የምንሰማ ይሆናል። ያው እንግዲህ እንደምታስቡ ያው ብዙ መስዋዕትነት የሚከፍል እንግዲህ ብሩክ ለልጁ ሲል ነው። የወለደ ሰው በጣም ብዙ መስዋዕትነት ነው የሚከፍል ማለት ነው። እና ብሩኬና ሞገሴ እንግዲህ ተገናኙ። ሞገሴ በጣም ደስ ብሎታል። ብሩክም ያው ቴሌግራም ላይ ነበር ያስቀመጠችው፣ አጥፍቼላታለሁ። ሞገስ ከልብ አመሰግናለሁ። አሁን የመጣ የምጣ ትልቁ አደጋ ያንተ መታሰር ብቻ ነው። የእኔ እኮ መታሰር እኮ ለምሳሌ በጣም ትልቅ አደጋ ነው። ትልቅ አደጋ አለው። አሁን በኋላ ማን ያሳክማታል? ምሳሌ ሲል እኔ ያሳክማታለሁ፣ ችግር የለው። እንዴ አንድ ሰው እኮ በቀላሉ የሌላ ልጅ እኮ ውጭ ሀገር ይዞ መሄድ አይችልም። እንዴ አንተስ ምን በወጣህ ውጭ ሀገር ስራን ትተህ የምትንከራተት ውጭ ሀገር። እኔ ያው ይዣት መውጣት ችግር የለውም፣ ግን ይዣት ወጣሁ አልወጣሁ እኔ ይህን መረጃ የለኝም፣ ግን እኔ ችግር የለውም እኔ ያሳክማታለሁ ሲል ያው ብሩኬ ደግሞ አይ ይሄ እኔ ራሴ ሄጄ ወስጄ ባሳክማት ይሻላል፣ አንተማ ብትኖር ምንም ጥርጥር የለውም አንተ ትሻላለህ በማለት ሞገሴ እንግዲህ እኔ አይን አይኗን እያየሁ ነው መዳኗ ማየት ምፈልግ፣ እኔ ካለ እኔ ማንም የላትም። ስለዚህ እኔ አጠገቧ ከጎኗ መሆን አለብኝ እንጂ እኔ የምሳሌ መጨረሻ ሳላይ ምንም መሆን አልፈልግም። ምንም መሆንም ምንም ማድረግም አልችልም። የእሷ መጨረሻ ማየት አለብኝ እስከ መጨረሻው ድረስ በማለት በእሺ እሺ ሞገሴ በራሴ ምክንያት አንተን ማስጨነቁ ይቅርታ አድርግልኝ እንግዲህ በማለት ያው ሞገሴም እንግዲህ ይቅርታ ጠይቆታል። በጣም ደስ ብሎታል ማለት ነው።